ነው፣ wireless mic ነው። እንደው አመጥቶ ነው በቃ እንዲያስገባልኝ አስገብቶልኝ ሲጥለኝ በጣም በሚገርም ሁኔታ ጣፍጣኝ ነው የበላኋት። እኔ ጾማለሁ ብዬ ግግም አልኩኝ። በጣም ሳቀና ሰውየው ና ጠዋት እኮ ዱለት በልተሃል አለኝ። ምንድነው ዱለት አልኩት። ክፍለ ሀገር ለባዛር ተጠርቼ ተመኪና ስወርድ አንዱን ንቅ አርጎ ንቅ አርጎ ለሰዓታት ነው።
ሰላም ሰላም፣ እንደምናላችሁልን ውድ የተወደዳችሁና የተከበራችሁ የኤችጂ ኢንተርቴይንመንት ተከታዮቻችን፣ እንኳን ወደ ኤችጂ ኢንተርቴይንመንት በሰላም መጣችሁ።
አዎ፣ ኤችጂ ኢንተርቴይንመንት እንግዲህ የተለያዩ በርካታ ስራዎችን እየሰራ ይገኛል። ከሚሰራቸው ስራዎች መካከል ለምሳሌ
የአንጋፋና ወጣት ባለተሰጥኦ ድምፃውያኖችን ስራዎችን produce በማድረግ ወደ ህዝቡ እያደረሰ የሚገኝ የ entertainment ዘርፍ ያለው ድርጅት ነው።
አዎ፣ ሌላው ደግሞ ኤችጂ ኢንተርቴይንመንት እንግዲህ ለተተኪው ትውልድ ባህልና ወግን የማስተላለፍ ስራ እየሰራም ይገኛል።
ከዚህ በተጨማሪ ኤችጂ ኢንተርቴይንመንት ከኢትዮ ቴሌኮም ጋር በመተባበር የ CRBT አገልግሎትም እየሰጠ ይገኛል። በማንኛውም ሰዓት ወደ 822 በመደወል የምትፈልጉትን ሙዚቃ በመምረጥ አገልግሎቱን ማግኘት የምትችሉ መሆኑን ለመግለጽ እንወዳለን።
እንግዲህ ኤችጂ ኢንተርቴይንመንት ላይ ቤተሰብ ያልሆናችሁ like፣ subscribe፣ share በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ቤተሰብ ስለሆናችሁን በጣም እናመሰግናለን። ማንኛውንም ሀሳብ አስተያየት comment ላይ አስፍሩልን፣ እንቀበላለን። ቤተሰብ ሁኑ።
ኤችጂ ኢንተርቴይንመንትን ለየት የሚያደርገው ለበርካታ ዓመታት ከሙዚቃው ርቆ የነበረውን ተወዳጁን ድምፃዊ ህላዊ ወርቅነህ ስራን በቅርቡ produce በማድረግ ወደ እናንተ ያደርሳል። ይህም አዲሱ የኤችጂ ኢንተርቴይንመንት አዲስ ነገራችን ነው። አብራችሁ እንድትሆኑ በድጋሚ አሁንም እንጋብዛለን። እንግዲህ ወደ ቀዳሚው እንለፍ አይደለ?
አዎ፣ እንግዲህ ቀጣይ ፕሮግራማችን የሚሆነው ድምፃዊ መብሬ መንግስቴን እንግዳ አድርገን ወደዚህ መድረክ ጋብዘነዋል። ድምፃዊ መብሬ መንግስቴ፣ እንኳን ወደ ኤችጂ ኢንተርቴይንመንት በሰላም መጣ።
መብሬ መንግስቴ በነገራችን ላይ በኤችጂ ኢንተርቴይንመንት በቅርቡ የተለቀቀ አንድ ስራ አለው። ይህ ስራ በአንድ ሳምንት ውስጥ ከ300 ሺህ በላይ ተከታይ በማድረግ ኤችጂ ኢንተርቴይንመንት እያበረከታቸው ከሚገኙ የኪነጥበብ ስራዎች መካከል አንዱ እንዲሆንም አድርጎታል። በዚሁ አጋጣሚ ኤችጂ ኢንተርቴይንመንትን እናመሰግናለን። እናንተም ደግሞ አብራችሁ እስከ መጨረሻው እንድትቆዩ ጋበዝን። ተወዳጁ ድምፃዊ መብሬ መንግስቴ ከመካከላችን ይገኛል።
ድምፃዊ መብሬ መንግስቴ እባላለሁ። እንዴት ናችሁ? የምታደንቁኝ፣ የምትወዱኝ፣ የምወዳችሁ፣ ማከብራችሁ ክብር ለእናንተ ይሁን። እስቲ ከበፊቶች የተወሰኑ አንዳንድ ነገሮች ላስታውሳችሁ፣ በእነሱም ስለሆነ የምታውቁኝ ማለት ነው። ከቁጥር 1 ነው። ስንዴለላ ለላ ስንዴለላ እኔ ላንቺ ፍቅር አጣሁ መላ፣ ስንዴለላ ለላ ስንዴለላ እኔ ላንቺ ፍቅር አጣሁ መላ፣ ደራ ነው ደራ ነው ደራ ነው ሀገሩ፣ ኧረ ደራ ደራ ኧረ ደራ ደራ ኧረ ደራ ደራ፣ በልጅግ ምንሽሩ ጠፍቶ ተተከሻው ጠፍቶ ተትከሻው፣ ሰምቶ መቻል ሆነ የደመመለሻው የደመመለሻው፣ ንያመነሽ እያመነሽ ልቤ ንያመነሽ አንቺ ነው እያመነሽ ንያመነሽ እያመነሽ ልቤ ንያመነሽ አንቺ ነው እያመነሽ ንያመነሽ ልቤ ንያመነሽ ምነው መቅረትሽ ንያመነሽ ልቤ ንያመነሽ ምነው መቅረትሽ፣ ነይ ዞሜ ነይ ዞሜ ነይ ዞሜ ነይ ዞሜ ህም ህም ነይ ዞም ዓለም ዓለም ነይ ዞም ዓለም ዓለም ህም ህም ነይ ዞም ዓለም ዓለም ያፋፍ ላይ ዲድሁ ህም ህም ነይ ዞም ዓለም ዓለም ነፋሴ መለሳት ህም ህም ነይ ዞም ዓለም ዓለም የዱላ ውላፈ ህም ህም ነይ ዞም ዓለም ዓለም ይፋጃል እንደ እሳት ህም ህም ነይ ዞም ዓለም ዓለም ነይ ዞሜ ነይ ዞሜ ህም ህም፣ አማረኝ መውዜር አማረኝ አማረኝ መውዜር አማረኝ መውዜር አማረኝ አማረኝ መውዜር አማረኝ ታማረክማ አማረኝ መውዜር አማረኝ ስጋ በድቁስ አማረኝ መውዜር አማረኝ አባይ ዳር ወርደህ አማረኝ መውዜር አማረኝ ተንጋለት ተኩስ አማረኝ መውዜር አማረኝ መውዜር አማረኝ አማረኝ መውዜር አማረኝ። ይገርማል ምነው ከፋይ ዘንድሮስ ምን ብሰራ የልቤ ደርስ፣ ነብር የወንዜው ነብር የወንዜው የወንዜው ነብር ነብር አንበሳው ከዱር የወንዜው የወንዜው ነብር ነብር መጣ ቢሏቸው የወንዜው የወንዜው ነብር ነብር ገቡ ከገደል የወንዜው የወንዜው ነብር ነብርን እያየናቸው የወንዜው የወንዜው ነብር፣ የዝሆን ሞት አይቀመስ ድንጋይ ቢቀብሩት አይበሰብስም ይቆያል እንጂ በደል አይነቅዝም።
ይቆያል እንጂ በደል አይነቅዝም።
ድምፃዊ መብሬ መንግስቴ እንኳን ወደ HG Entertainment በሰላም መጣ እያልን ወደ ቀዳሚ ጥያቄ ቀጥላለሁኝ። ድምፃዊ መብሬ መንግስቴ እንዴት ወደ ሙዚቃ ህይወት ገባ?
እንግዲህ ያው ሙዚቃ ያው አገር ቤት ነው የጀመርኩት። እዛው ከጓደኞቼ ጋር አንጎራጉር ነበር። በየሰርጉ ላይ በተለያዩ ቦታዎች ጓደኞቼ ጋር አብሮ አደጎቼ ጋር የበዓል ቀን ለጥምቀት፣ ለሰርግ እንዲህ እንዲህ አንጎራጉር ነበር። አንተ ለምንድን ነው ካሴት የማታወጣ ምናምን ነገር ሲሉ ጓደኞቼ፣ እንዴ ሰው ይዘፍናል እንዴ ነው ያልኳቸው። ምክንያቱም የሚዘፍን አይመስለኝም፣ ሌላ ነገር ነው የሚመስለኝ። እዛ በቃ ሂድ በቃ ጀምር፣ በጣም ጥሩ ነገር ነው ምናምን ሲሉኝ መጣሁኝ። ያው ጀመርኩ። ስመጣም ያው ጥሩ እንትን ነው፣ ፈተኑኝ፣ ጥሩ አቀባበል አረጉልኝ። እንዲያው ካሴት እየሰራሁ ነበር፣ ማሽን ምናምን ነገር እንደዚህ ለመድኩኝ። ካሴቴም ተለቀቀ። አልጠበኩም እኔ አሁን ይሸጣል ወይንም ደግሞ መብሬ ይታወቃል ማለት ሌላ ጉዳይ ነው ብዬ ነው ያሰብኩትኝ። ተሰራ፣ ያው ለአድማጭ ደረሰ። ቁጥር አንድም 1999 ያወጣሁት ተሱ ይጀምራል። ከዛ በኋላ 2000 ላይ መውዜር አማረኝ ሰራሁኝ። መውዜር ቶ በቃ ያው አገር ያቀናም ስለሆነ መውዜር ያው እኔም ጋር አምሮልኛል፣ እግዚአብሔር ይመስገን ጥሩ ነው። ምናልባት አሁን ለአንዳንድ ስራዎች ለመድረክም ለተለያዩ ነገሮችም የምሰራው መውዜር ነው። የተለያየ ቦታ የምጠራበት የምሰራቸው ከልክ በላይ ከልቤ በጣም የምወደው መውዜር አማረኝን ነው።
እንግዲህ ኤሚዬ በተለይ መብሬ በርካታ ገጠመኞች አሉ ሲባል ሰማንና ከየትኛው ገጠመኝ እንጀምር የሚለውን ትንሽ ከበድ ይላል፣ ግን እዚህ ከአንዱ ጀምርልን አንተ።
ያው እንግዲህ ገጠመኝ የህይወት አስተማሪ ናት፣ መምህር ናት። የገጠመኝ ትልቅ ገጠመኝ አለ። ምክንያቱም ያው ለህይወት መሰረት ይሆናል ብለህ ስትለፋ ፈጣሪም ያግዝሃል። እኔ ከደራ መጥቼ ፊቼ ስደርስ ይዞኝ የመጣው ጓደኛዬ መታወቂያ ካልያዝክማ አዲስ አበባ አገባም አለና ከፊቼ ተመለስ የደራ መኪና አሁን ስለሚመጣ ምናምን አለና ወደ አዲስ አበባ ትቶኝ ሄደ። አዲስ አበባ ትቶኝ መጣ። እኔ ከፊቼ ምን የማውቀው ጉዳይ የለም፣ የክፍለ ሀገር ልጅ ነኝ። መኪና ሲመጣ ደራ ነው ስላቸው እኔ ምናምን ነገር እያሉ በቃ እንትን እያሉኝ ተፊቼ ተነስቼ ኢጀሬ ወርጃለሁ በእግሬ። ጠዋት ወደ 4 ሰዓት አካባቢ ተነስቼ 5 ሰዓት አካባቢ ነው የገባሁት በእግሬ። በጣም ሩቅ ነው ብታዩ። እና 50 ሳንቲም ነበር እንደዚህ ጠረግ ጠረግ አድርገን ተኝተን ጠዋት ተነስቼ ከፊቼ መኪና ሲመጣ በጠዋት ተነስቼ ደራ ሂጃለሁ። ዳግመኛ ዘፈን የሚባል በቃ ታሁን በኋላ አልሄድም፣ የምን አባቱ ዘፈን ነው ብዬ ትቸው ነበር። ያው የክፍለ ሀገር ነገር አንዳንዴ ደግሞ ጎርበጥ ሲያደርግ ቤተሰብ ተነስቼ ብድግ አልኩኝና መጣሁኝ፣ ሰራሁኝ። የአንድ ገጠመኝ አለኝ። ሌላ ገጠመኝም አለኝ። ያው ከክፍለ ሀገር ስትመጣ ብዙ ነገር አታውቅም፣ ገባህ? እኔ ዱለት በላሁና የሰኔ ጾም ነው በልቼ ጠዋት መጥቶ ነው አንዱ አስምሮ በላይ ይባላል፣ ያው ነፍሱን ይማር አሁን ሙቷል። ና በዝም በባዶ ወደ እያዘፈነ ለምንድን ነው ምናምን ነገር አለና ዱለት ያበላኛል። እንደው መቼም ጥፍ አድርጌ ነው የበላኋት፣ አልጠገብኩም። እዛ በላሁኝ። ከሰዓት የሌላ ሰው ኳይር ነበር። ምጾሙ ለብቻ ሆኑ፣ የፍስግ የምትበሉ ለብቻ ምናምን ሲሉ አይ እኔ ጾማለሁ አልኩኝ። ምክንያቱም አላቅም ዱለቱን ዱለት ይሄ ምናምን ምናምን የት አውቀዋለሁ። በቃ በጣም በሚገርም ሁኔታ ጣፍጣኝ ነው የበላኋት። እኔ ጾማለሁ ብዬ ግግም አልኩኝ። በጣም ሳቀና ሰውየው ና ጠዋት እኮ ዱለት በልተሃል አለ። ምንድነው ዱለት አልኩ። አይ ዱለት ስጋ ነው ነው። እሺ በቃ አፈርኩና ተነሱ ጋር ሁኜ በላሁኝ ይላል።
እስኪ ድምፃዊ መብሬ መንግስቴ በዚህ አጋጣሚ ሌላም ገጠመኝ ካለ እስኪ ያካፍለን።
ክፍለ ሀገር ለባዛር ተጠርቼ ተመኪና ስወርድ አንዱን ልቅ አርጎ አርጎ ለሰዓታት ነው ተቃጠልኩ። አይገልጸውም እንዴ አድናቆት እንደዚህ ሆነ አንቆ አንቆ እንደዚህ አንቆ እንደዚህ አንተ ለሰዓት ሰው ያቆማል እንደዚህ የጠራኝን ሰው ያበድኩበት በቃ የማከብረውን ያክል ጠላሁት። መቶ እኮ ቢያንስ አንተን እኮ መቶ ቢያንስ ሌላ ሰው አሁን ሌላ ቦታ አሁን በደንብ ሰላም ተብለህ ምናምን ነገር ምናምን ነው እንትን የምትለው። አንተ አዋለኝ አዋለኝ ይለቀኛል ብዬ በዛ ብለው በዚህ ብለው እንዴት አንቆ ይገለኝ። ይሄ የተለየ በቃ እኔ በጣም የተናደድኩበት ቀን የዛ ዕለት ነው። እና እዛ ሰውዬ ጋር አሁን ድረስ ራሱ በጣም ተጣልተን ለምንድን ነው አልኩት። እኔ የላክልኝ ሰው እንዴት ሊያንቀኝ ሊገለኝ።
መብሬ የእኛን እኮ በሳቅ ገደልክን። መቼም እርግጠኛ ነኝ ተመልካቾቻችን እንዴት እየተከተላችሁት እንደሆነ እርግጠኛ ነኝ። ስለዚህ መብሬ አሁንም አንድ ገጠመኝ ይጨምረን አይደል?
እንደዛ አይነት የሚያሳቅቅ አድናቂ እንዳለ ሁሉ ደግሞ በጣም ተልክ በላይም የሚያለቅስ አድናቂም ገጥሞኛል። ምክንያቱም 4 ኪሎ ጋ ነው ጁስ ቤት ገብተን መብሬ ምናምን ነገር ሲሉ ትሰማለች አስተናጋጇ ማለት ነው። መብሬ ዘፋኙ ነው አለች። አዎ በጣም ማሰው እኮ ነው ያለው። እንደው ነካችው ለቅሶውን ሰቅ ብላ ለቀሰች። ምንድን ነው? በጣም ነው የምወደው፣ በጣም ነው የምወደው። በቃ ሰው እኔን አፈርኩ። መብሬ የሚባል ዘፋኝ የቱ ዘፋኝ ነው ምናምን ይላሉ ሌሎች። አዎ ዘፋኝ ነው ምናምን ነገር፣ ታዲያ ምን ያስለቅሳታል ምናምን ነገር ነው የሚሉ እነሱ። እኔ በቃ ተሳቀቅኩ፣ አይገል ተሸማቀቅኩ። በቃ እንደ አይነትም አገላለጽ አለ፣ በለቅሶ አለ፣ በማነቅ አለ። ግን ክብር ነው ለራሴ ክብር። ሁሉም እግዚአብሔር ያክብራቸው፣ አክብረውኛል። ይሄ ክብር ስለሆነ ስለሰጡኝ ነው።